አመለካከት ሰዎች ሲሰድቡ ትተህ ትሄዳለህ። ያንተ አመለካከት ነው፣ አከብርልሃለሁ። እኔ እንደዛ ማድረግ ብችል ደስ ይለኝ ነበረ፣ ግን አልችልም። ሰዎች ሲሰድቡ እመልሳለሁ። ገብቶሃል? የየሰው አመለካከት ይለያያል።
እሺ የኮልፌው thank you so much። እኔ ደግሞ አንድ ነገር ልንገርህ። አንዳንዴ ምን የሚል መጽሐፍ ቅዱስ ላይ በክርስቲያን ስለሆንክ ልንገርህ፣ በልብ የሞላ በአፍ ይወጣል ይላል መጽሐፍ ቅዱስ።
እውነት ነው።
በልብህ የሞላ ነው በአፍ የሚወጣው። ስድብ ከሆነ በውስጡ ያለው ልብህን የሞላው ስድብ ከሆነ በአፍ ሊወጣ የሚችለው ስድብ ነው።
ሁላችንም ጋር አለ እኮ ያ ነገር አለ። ሁላችንም
የሞላውን ለማውጣት፣ ቆይ ናት የኔ ሰምቼሽ የለ ስሚ፣ በልብህ የሞላውን በአፍህ ለማውጣት you just need reason። Reason እየፈለክለት ጣ ጣ ጣ ነው የምታደርገው። አንዳንዴ especially ወንድ ልጅ ደግሞ እኔ to be honest እኔ ወንድ ልጅ ሲሰዳደብ እኔ ተወልጄ ባደግኩበትም አካባቢ አላውቅም። By the way ትልቅ ነውር ነው።
ስለማታውቅ
እኔ ተወልጄ ባደግኩበት አካባቢ ቆመ መሰዳደብ ምናምን በጣም ትልቅ ነውር ነው።
ራቼ እንደነገርኩ ነው። ይማ ስማኝ ራቼ፣ ሰው ሁሉ በእኔ መፈክር ይኑር ማለት አትችልም። ገብቶሃል?
እሱ በጣም አይከን አለ ይሄ የዓለም መርህ ስለሆነ
አይደለም? ስማኝ፣ አይ ስማኝ፣ አንዴ ስማኝ፣ አመት አላወራም። ስማኝ፣ አንተ ለምሳሌ ከናሆም ጋር ስትሰዳደብ አያለሁ ብዙ ጊዜ። ያንተ
አይ አንሰዳደም፣ by the way ቀልድ ነው።
ቆይ ስማኝ፣ እሺ ስማኝ፣ ያንተ mood ነው እሱ መብት ነው። ሌላ ደግሞ ሰው አንተን ቢናገርህ እርግጠኛ ነኝ ወይ ልታስመተው ትችላለህ ወይ ልተወው ትችላለህ። እሱም ያንተ mood ነው። ገብቶሃል? የየሰው ሁሉ የየራሱ mood አለው። ግን ሁሉም ሰው ምን የሚባል ነገር አለው፣ ለራሱ የሰጠው ገደብ አለው። አንተ እዚህ ጋር መተህ እኔን እየሰደብከኝ ዝም ልልህ አልችልም። እርግጥ ግን ዝም የሚሉ ሰዎች ሊኖሩ ይችላሉ። ያንን እንደ ጀግንነት እንደ ወንድነት ከቆጠርከው ልክ ነህ፣ ያንተ አመለካከት ነው። እኔ ደግሞ እንደ ወንድነት የምቆጥረው ማለት ነው ወንድ ልጅ ሰው አስቀይሞት ዝም ማለት የለበትም፣ መመለስ አለበት።
እሺ እኔ ደግሞ
የራሴ አስተሳሰብ ነው እና በአንተ አስተሳሰብ ውስጥ
እኔ ያንተን አስተሳሰብ አከብራለሁ። እቺን ነገር ስማኝ እዚህ ጋር እኔ ያንተን አስተሳሰብ አከብራለሁ። ምን መሰለህ፣ የእናንተ አንድ አይነት community ውስጥ ነው ተወልደን ያደግነው። That means የእናንተ ለምሳሌ በጋራ የምንጋራው ማንነት አለ፣ በጋራ የምንጋራው ዜግነት አለ፣ በጋራ commonly የምንጋራው culture እና mentality አለ።
ጃል
ተረድተኛላ? የአንድ ማህበረሰብ እሴት ለምሳሌ የአንተ ማህበረሰብ ውስጥ ነውር የሆነ ነገር የኔ ማህበረሰብ ውስጥ ነውር ነው። ይሄ common እኔ እናንተ በጋራ የምንጋራው ነገር ነው። ለምሳሌ እናት መሰደብ አለባት ብዬ አላምነው። ለምሳሌ ለአንተ ጥፋት
Intention ኑ ለእናት ይመስልሃል?
አዎ no። ለምሳሌ ለአንተ ጥፋት even ለምሳሌ social media ላይ ለምሳሌ እናትን መስደብ፣ ቆይ እኔ ሰምቼ
ራቼ ራቼ አይ inbox ላይ ንገረኝ። ትርፉ record ነው የሚሆነው እና ይሄ እንዴት ልበል፣ ያንተን intention አውቄዋለሁ። ልመክረኝ ከሆነ inbox ላይ ምከረኝ፣ ግን ለእንትኑ ከሆነ
እየመከርኩ ሳይሆን አንተ ስላነሳው ነው። By the way
አይደለም። ስማኝማ፣ no፣ አንተን ያነሳው እንጂ መጀመሪያ
እኔማ እኮ ሰምቻለሁ።
አይ የአንተ ሀሳብ እናት መሰደብ አለባት ለሚለው መሰደብ የለባትም።
እኔ ሰምቻለሁ።
ማንም ሰው መሰደብ የለበትም።
ታዲያ የሰውን እናት መስደብን እንዴት ትክክል
ቆይ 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 ስማኝ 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 ራቼ ስማኝ። ሰዎች ሲናደዱ የለመዱት ንግግር ሊኖር ይችላል። አሁን አንተ እዚህ ካሜራ ፊት ብለኸው ላታውቅ ትችላለህ እንጂ I'm sure በህይወት ዘመኔ ብዬው አላውቅም ብትለኝ አላምንም።
By the way ይሄኔ በእግዚአብሔር ፊት ልንገርህ፣ የሚያውቁኝ ሰዎች ስላሉ ስለሚታዘቡ ነው የምነግርህ።
አይደለ?
ስለሚታዘቡ live ላይ ስለሆነ ልንገርህ። እኔ by the way በጣም በጣም by the way በጣም አንደበቱ በጣም የተገራ ሰው ነው። By the way በጣም ማለት ነው።
አንደበት የተገራ ሰው ልትሆን ትችላለህ። ሰዎች ሲናደዱ የሚያወጡት ቃል አለ። ያንተ አህያ፣ ደደብ or ደግሞ ሌላ ነገር ሊሆን ይችላል። ገብቶሃል? ሰውየው አህያ ሆኖ እኮ አይደለም አህያ የምትለው ስትናደድ፣ ግን የተናደድክበትን motive ለማውጣት የምትጠቀመው ነው። እኔ እዚህ ጋር አሁን ስናደድ አሁን ሴትዮዋ እንዲህ ስትለኝ እንደዛ ስል ሄጄ እናትየዋን abuse እያረኳት or እንደዛ ማለት አይደለም። የትኛው እኔ ደግሞ ማንም ሰው አይሰክሰኝም። ሁላችንም ኳስ ተጫውተን አድገናል። ሁላችንም በየሰፈሩ ተጣልተን አድገናል። ሁሉም ሰው የሚሰዳደበው ስድብ አለ፣ የወረደ ስድብ። እና ደግሞ ወደ መጽሐፍ ቅዱስም ካመጣው እግዚአብሔር ፊት አንተ ደንቆሮ ብለህ ስለተሳደብክና እኔ እናት እንዲህ ትሁን ብዬ ስለተሳደብኩ ያው ነው።
ግን ምን አለ normally ስድብ
አሁን እኮ by the way አንተ ብቻ እያወራህ
አይደለም፣ ማውራት አይደለም ራቼማ፣ ይሄ ለ record ስለሚመች ነው።
አለማስወራት by the way በቃ እሺ።
እንዲህ በዚህ ስለማንግባባ ነው። ምን አለ መሰለህ፣ እኔ ያንተን ነገሮች አከብርልሃለሁ፣ አንተም የኔን ነገሮች ታከብርልኛለህ። ቁጭ ብሎ ዘመሰዳደብ ሳይሆን እኔ አሁን እዚህ ላይ
እኔ አንድ ነገር ልንገርህ ናቲ። ለምሳሌ የኔ ደግሞ የኔ life principle የሆነን ሰው እንደዚህ አይነት የወረዱ ቃላቶች live ላይ እየወጣ የሚሳደብን ሰው እኔ personally ለእኔ የቀረበ ሰው ይሁን፣ ዘመዴ ይሁን፣ ጓደኛ ይሁን እንደዚህ አይነት ሰው አላከብርም። እኔ personally ገብቷል።
መብት ነው አለማክበር። እኔ አክብረኝ ብዬ ያንተንም
ይህንንም አቋም እንደ አቋም አላከብረውም እኔ personally። ለዛ ነው
እኔ ያንተንም ይማ ራቼ ያንተንም respect ጠይቄ አላውቅም። ገብቶሃል? አሁንም ያልኩ
ስላነሳው ነው።
አይደለም። እኔ አከበርከኝ አላከበርከኝ አንዱ እግዚአብሔር ያክብረኝ እንጂ ምን አገባኝ እኔ ሰው አከበረኝ አላከበረኝ። ግን ምልህ ነገር ማለት ነው ሰዎች disrespect ን ሲደረጉ accept አድርገው የሚቀበሉ ሰዎች አሉ። እንደነሱ ብንሆን ደስ ይለን ነበር፣ ግን እንደነሱ አይደለው። ሰው ሁሉ የተለያየ ባህሪ ስላለው ሰው እኔን disrespect ሲያደርገኝ እኔ ሰዎችን disrespect አደርጋለሁ። አንተ respect earn የሚደረግ ነገር ነው፣ ከመሬት የምታገኘው አይደለም። ለሰዎች respect ስትሰጥ ነው ሰዎችም respect የሚያደርጉ።
እና ያንን respect አሁን earn እያደረግኩት ነው ብለህ ታስባለህ?
Yes፣ በጣም እያረኩት ነው። በጣም እያረኩት ነው።
እንደዛ ከሆነ በቃ ተስማምተናል።
አዎ፣ ምን መሰለህ፣
በቃ ናትዬ፣ አሁን dialogue ኡ ሌላ ክርክር ስለሚያመጣብን
No፣ ሌላ ክርክር አይደለም። No፣ ሌላ ክርክር አይደለም።
ሌላ አሁን የሆነ ነገር።